Kuni waa mara nu ofolchu. Birraan dhala namaa ofolchu. Birraan jaarsa ofolchu. Birraan kun nagaan nu haa bari'u. Nagaan nu haa bari'u. Nagaan nu haa bari'u. Nagaan nu haa bari'u.
ኢሬቻ የዘንድሮ በጣም ደስ ይላል። የሰው አካሄድ፣ አሰላለፉ ስርዓቱን በጠበቀ ሁኔታ ነው። ሰው መሬው እያለ ወጣቱ እየጨፈረ እናቶች፣ አባቶች ልጆች አቅፎ ኢሬቻን ሊያከብሩ ወደ ሆራ ሲገቡ በጣም ያምራሉ፣ ደስ ይላል። የተለያየ የልብስ ዲዛይኖች እዚህ ውስጥ እያየን ነው። በጣም ነው የሚያምረው።
ኢሬቻ ሰላም ነው፣ ፍቅር ነው፣ አንድነት ነው፣ መዋደድን ሁሉንም ነገር ያሳየዋል። እንደ ኦሮሞ ሕዝብም ብዙ ትሩፋቶችን የምናጋራ ነው። እዚህ ላይ አንደኛ የአመጋገብ፣ የምግብ፣ የልብስን፣ የአጨፋፈር ዘይቤዎችን ለሌሎቹ የምናሳውቅ ነው። ብዙ ብሔር ብሔረሰቦችም እየተሳተፉበት ነው። አንድነትን፣ ሰላምን፣ መዋደድን፣ ፍቅርን ሁሉንም ነገር የሚያሳይ ትርኢት ነው።
የበዓሉ ድባብ በጣም ደስ ይላል። በጣም የሚያስመሰግን፣ አንድነትን የሚገልጽ፣ ፍቅርን የሚገልጽ ባህል ነው። ከአሁን በፊት ካለው ሁኔታ ለየት ባለ አቀባበል ከአዲስ አበባ ጀምሮ፣ ከሰበታ ጀምሮ፣ ከወሊሶ ጀምሮ አቀባበል እየተደረገ የመጣ ነው። ለየት ያደርገዋል።
ለእኛ ለትውልዶችም ደግሞ የተለያዩ ነገሮችን እያየን ነው። ለምሳሌ ኦሮሚያ ውስጥ የተለያዩ አሉ። ለምሳሌ እኛ የአርሲ ለበስን፣ የጉጂ አለ፣ የቦረና አለ፣ የሀረርጌ አለ። ሁሉንም ባህል እያየን ነው። ስለዚህ ብዙ ነገሮችን እየተማርን ነው ማለት ነው።
የሆራ አርሰዲ ኢሬቻ ከሁሉም ደስ የሚለው የሁሉም አንድነት የሚገልጽበት፣ ሁሉም የሚገናኝበት፣ ሁለተኛ ላይ ደግሞ አንድነታችን የምንገልጽበት time ስለሆነ ለየት የሚያደርገው ይሄ ነው፣ ከሁሉም ማለት ነው። ሁሉም ብሔር ብሔረሰቦች በሚመጡት ደግሞ ለሆራ አርሰዲ ስለሆነ በጣም የምንተዋወቅበት፣ የምንከባበርበት፣ ብዙ ነገር የምንማማርበት ስለሆነ ደስ የሚለው ይሄ ነው።
ፋይዳው በጣም አሪፍ ነው። እዛ ላይም ገቢም አለው፣ ለቱሪዝምም ጥሩ ነው። ለእይታም ደስ የሚል ነገር አለው። ህዝቡም በቃ በአንድነት የሚያከብሩት ነገር ስለሆነ ደስ ይላል በጣም።
ባለቤቱ ማን ነው? የኦሮሞ ህዝብ ነው። ባለቤቱ ማን ነው? የኢትዮጵያ ህዝብ ነው። ቱሪዝምም ደግሞ እንዴት ነው የሚመጣ? እኛ የራሳችን ይሄ ቱባ ባህሉን በሰላም ሰላሙን አረጋግጠን ለማህበረሰቡ በሚዲያም ይሁን በሌላ ለዓለም ስናሳውቅ ነው ቱሪዝምም ደግሞ ጎልቶ የሚመጣ። ስለዚህ ለቱሪዝም ይሄንን ብናጠናክር ለሀገራችን ገጽታ፣ ሌላ ደግሞ የባህላችን ማሳወቂያ የሚሆንን ስለሆነ መልካም አጋጣሚ ተጠቅመን በተለይ ይሄ ባህል የቱሪዝምና የገቢ ምንጭ ይሆንልናል የሚል ሀሳብ አለኝ።
የተለያዩ አይነቶች የበዓላት ልብሶችን እያየን ነው። ይሄ ደግሞ የባህሉን እሴት በጣም ከፍ እያደረገ በጣም እያሳመረ ከኢሬቻ መጀመሪያም ውብ ነው፣ ውበቱ ላይ ውበት ጨመሩ ነው።
ይህም ባህል በመንተራስ የተለያየ አልባሳትን ሰው ይጠቀማል። ከኢኮኖሚ አንጻር ይሄ በጣም ጠቃሚ ነው። ሌላው ደግሞ ባህላዊ ምግቦችን በዚህ ባህል እንትን ብለ ሰው ይጠቀማል። ያንን ከማስተዋወቅ አንጻር ከቱሪዝምም አንጻር ትልቅ ፋይዳ አለው። ስለዚህ እኔ ልል የምፈልገው ምንድነው፣ የኢትዮጵያ ሕዝብ የጋራ የሆነውን ባህሉን አንድ ላይ በመከባበር በመተሳሰብ እንዲያከብር ልል እፈልጋለሁ። አመሰግናለሁ።
ከወጣቱም ጠብቀው በሰላም ዙሪያ ይበልጥ እንትን ማለት አለበት። ምክንያቱም ያው እሬቻ ማለት አንድነት ነው፣ ፍቅር ነው ብለናል እና ሰላሙን በደንብ ካልጠበቅንለት ሊታወቅ አይችልም። እኛው ነን ስለ ባህላችን እዚህ መጥተን ስለምናስተዋውቀው ይበልጥ ስለ ሰላም በፍቅር በአንድነት ያለውን ነገር መጠበቅ አለብን ብዬ አስባለሁ።
ፍቅርም ሆነ ሰላም ከአንድነታችን ስለሚመጣ መቅደም ያለበት ሰላማችን ነው። ሰላም ካለ ፍቅር ይመጣል፣ ፍቅር ካለ ደግሞ እድገት ይመጣል ብዬ አስባለሁ። በእውነት ዘንድሮ በጣም ደስ የሚል ሰላም ነበረ።
ይሄ ባህሉን ሳይለቅ ለመጪ ትውልድ መተላለፍ አለበት እና ደስ ይላል በጣም። እንደዚህ ከዚህ በተሻለ አዲሱ ትውልድ የሚቀጥለው ትውልድ ከኛ ተረክቦ እንዲያስቀጥል ደስ ይላል።
ከኛ የሚጠበቀው አባቶቻችን ወይም አያቶቻችን ያስቀመጡልንን ባህሉን ሳንቀንስም ሳንጨምርም ያንኑን ባህሉን ተከትለን እሬቻን ማክበር አለብን እላለሁ።
የሰላምን ጉዳይ በስርዓት መያዝ፣ ፍቅርን ማምጣት፣ ኢትዮጵያን ወደፊት የሚያስመጣ፣ ሰላምን ወደፊት የሚያስቀጥልና የአንድነታችን የሚያበረታታ መልካም ነገሮችን መስራት ከወጣት የሚጠበቅ መሆኑን እገልጽልሃለሁ።
እዚህ የተገኛችሁ አባገዳን ስርዓት አከብራችሁ ይህን ኢሬቻ አከብራችሁ እዚህ የተገኛችሁት ማንኛውም ሰው ይሄን አቅም፣ ይሄን ጉልበት፣ ይሄን አንድነት ለኢትዮጵያ ማስቀጠል አለብን። አንድ መሆን አለብን። አንድነታችን ብዙ ነገር ነው የሚያደርገው። ኢትዮጵያችን ውብ አድርገን ማንም ሰው በሰላም መኖር እንደምንችል በዚሁ በኢሬቻ እናረጋግጣለን።